ጤና ይስጥልኝ ተመልካቾች፣ ከፋና ሚዲያ ኮርፖሬሽን የሪፎርም ኮርነራችን እዚህ ጋር ይጀምራል። የሪፎርም ኮርነር በቢዝነስ፣ በኢኮኖሚና ተያያዥ ጉዳዮች ላይ ትኩረት የሚያደርግ ፕሮግራም ነው። በሳምንቱ አንኳር የነበሩ የቢዝነስና ኢኮኖሚ ጉዳዮችን መራርጠን ውይይት እናደርጋለን። ይህን ውይይት እንድትከታተሉም አንዋር አብራርና እስጢፋኖስ አበራ በአክብሮት እንጋብዛለን። የፋና ሚዲያ ኮርፖሬሽን የሪፎርም ኮርነር ከመሸጋገሪያ በኋላ ይመለሳል። ተመልሰናል ተመልካቾች፣ በፋና ሚዲያ ኮርፖሬሽን የሪፎርም ኮርነርን እየተከታተላችሁ ትገኛላችሁ። የሪፎርም ኮርነር በቢዝነስ፣ በኢኮኖሚና ተያያዥ የሪፎርም ስራዎች ላይ ትኩረት የሚያደርግ ፕሮግራም ነው። በሳምንቱ አንኳር አንኳር የነበሩ የሪፎርምና የቢዝነስ እንደዚሁም የኢኮኖሚ ሀሳቦችን ይዘን ውይይት እናደርጋለን። ውይይቱ እንድትከታተሉ እኔም አንዋርም በአክብሮት እንጋብዛለን። አንዋር፣ እንዴት ነህ?
ሰላም እስጢፋኖስ።
እንግዲህ በሪፎርም ኮርነራችን የተለያዩ የቢዝነስ፣ የኢኮኖሚ ጉዳዮችን ነው የምናነሳው። በዚህ ሳምንት ከነበሩ አንኳር ደግሞ የቢዝነስና ኢኮኖሚ ጉዳዮች መካከል አንደኛው ይሄ የኢትዮጵያ ከዓለም ንግድ ድርጅት ጋር የጀመረችው ድርድር ነው እና ብዙ ሰዎች ይጠይቃሉ፣ ምንድን ነው ድርድሩ? ራሱ የዓለም ንግድ ድርጅት ሲባል ምንድን ነው? ኢትዮጵያ ልትገባ ነው ከተባለም ብዙ ጊዜዎች ወስዷል። እንደገና ደግሞ process ኡም ከተጀመረ ከ20 ዓመት በላይ ሆኖታል እና እስቲ ጠቅላላ አድርገን እናንሳው። ምንድን ነው የዓለም ንግድ ድርጅት ጋር ምንድን ነው እያወራን ያለ ነው? ብንገባ ምን እንጠቀማለን? ራሱ የዓለም ንግድ ድርጅት ሲባል ምንድን ነው ሀሳቡ?
የዓለም የንግድ ድርድር ነው ይሄ። ወደ ዓለም ንግድ ድርጅት የሚያዳርስህ ትልቁ መንገድ እንደሆነ ይታወቃል። ከድርድሩ በኋላ ነው ወደ ማህበሩ ይገባል ተብሎ የሚታሰበው። በኢኮኖሚ ውስጥ ስብሰባዎች define ይደረጋሉ። ለምሳሌ summit ሲሆን፣ consultative meeting ሲሆን፣ ድርድር ሲሆን የራሱ economic ትርጓሜ ይሰጠዋል። እንደዚህ አይነት consultative ም በተመሳሳይ ደግሞ የድርድርም ስብሰባዎች ሲካሄድ በኢኮኖሚክስ ወይ ደግሞ በኢኮኖሚና ከገበያ ጋር በተገናኘ የሚሰጠው ትርጓሜ የሚሰበሰቡት ሰዎች ምን አይነት ኢኮኖሚ ያላቸው፣ የሚሰበሰቡት ሀገራት ምን አይነት የሚያገናኛቸው መስመር አለ ማለት ነው። እሱ ትልቁ ቦታ እንደሚሰጠው ይታወቃል። በዚህ መጠን በእንደዚህ አይነት ስብሰባ ረጅም ጊዜ ፈጀ የዓለም የንግድ ድርጅት ውስጥ ለመግባት የሚያግዝ ድርድር ውስጥ መገኘት ማለት ቀላል ትርፍ ተደርጎ የሚታሰብ አይደለም። ምክንያቱም የሁሉም ሀገራት እንደዚህ አይነት እድሎች አያጋጥማቸውም። ሁለተኛ ሁሉም ሀገራት እንዲህ አይነት ድርድር ውስጥ አይገቡም። ካስተዋልክ በጣም ትልልቅ ባለስልጣናት ሄደዋል። ሁለተኛ side talk ኦች ወይ ደግሞ የጎንዮሽ ውይይቶች ነበሩት እዚህ ስብሰባ ላይ now። እዚህ ስብሰባ ላይ መገኘት ማለት በመርህ ደረጃ እዚህ ስብሰባ ላይ የሚገኙ ሰዎች ረጅም ጊዜ ስለፈጀባቸው፣ መግቢያ ላይ እንዳነሳው ከ20 ዓመት በላይ የዓለም የንግድ ድርጅት ውስጥ ለመግባት ብዙ ውትወታ እያደረግን ስለሆነ፣ እዚህ ስብሰባ ላይ ስንገኝ ወይ ደግሞ ድርድሩ ላይ ስንገኝ በመርህ ደረጃ እነዚህ ሀገራት ኢትዮጵያን የዓለም የንግድ ድርጅት አባል ለማድረግ ተስማምተዋል ተብሎ ትርጓሜ ይሰጠዋል። በመርህ ደረጃ መግባባት ማለት ምን ማለት ነው? ይኸውልህ፣ ስብሰባው high level ነው፣ ድርድር አለው፣ ብዙ ንግግር ይፈልጋል። መጀመሪያ የዓለም የንግድ ድርጅት ውስጥ ለመግባት በጣም ጠንካራና በጣም አስቸጋሪ የምትደራደርባቸው ጉዳዮች ይኖራሉ። የአንተ ኢኮኖሚ structure፣ የመጣበት ኢኮኖሚ መንገድ፣ የዕዳ ጫና፣ የኢኮኖሚ ምርታማነት ተሰብስቦ ከነዛ ሀገራት ጋር ከዓለም የንግድ ጋር ሲገናኝ እንዴት አይነት ድርድር ያስፈልገዋል? ጠንካራ፣ በጣም ኮስተር ያለ ንግግር ይፈልጋል። ሁለተኛ ቢሮክራሲ አለው። የዓለም ንግድ ድርጅቱ ስትገባ የሚኖረው ቢሮክራሲ በጣም ጠንካራ ነው። ስለዚህ ከአንተ ሀገር የቢሮክራሲ መንገድ ጋር እንዴት ነው ማጣጣም የሚቻለው? ይሄ ሁሉ ድርድር፣ ውይይትና ክርክር በጣም ይፈልጋል። መጨረሻ ላይ ነው integration ወይ ደግሞ ማገናኘት የሚባለው ነገር የሚመጣው። ለዚህ ነው ይሄ meeting እንደ ሀገር በጣም ትልቅ ትርፍ ለማምጣት ከሚያግዙ ትልቁ መንገዶች እንደሆነ ይታወቃል። አንዳንድ economist ና አንዳንድ ንግድ ላይ በጣም expert የሆኑ ሰዎች ሲያነሱት እንደዚህ አይነት ቦታዎችና እንደዚህ አይነት ስብሰባዎች ላይ መገኘት unofficially የዓለም ንግድ ድርጅት አባል እንደሆንክ ይቆጠራል ይባላል። በአደባባይ የሚነገርልህ ቀደም ብዬ የጠቃቀስኩልህ ጉዳዮች በተግባር ሲወርዱ ነው። ጠንካራው ድርድር አልቋል ወይ? ቢሮክራሲው መጥተዋል ወይ? የአንተ ኢኮኖሚና የዓለም ኢኮኖሚ ይገናኛል ወይ? እሱ ላይ ተስማምተህ ስታጠናቅቅ በይፋ የዓለም የንግድ ድርጅት ለመግባት ያግዛል ብዬ አስባለሁ። መጠነኛ ነገር ታነሳለህ ብዬ አስባለሁ። የዓለም የንግድ ድርጅት አባል መሆንና አለመሆን የሚያመጣቸው ትርፎች ግን በጣም ብዙ ናቸው። ወደኋላ እመጣለሁ። የምር አራት ዋና ዋና የጥቅሞች እንዳሉት ይነገርላቸዋል። የመጀመሪያውን ላንሳለን። የዓለም የንግድ ድርጅት አባል ስትገባ ትልቁ የሚያመጣው ነገር የዓለም የንግድ ድርጅት ወይ ደግሞ ግብይቱ ስትገባ የመጫወቻ ህጉ የዓለም ግብይት ውስጥ ህጉን ስርዓቱና system ኡን የሚያወጡት እነሱ ናቸው። So እዚህ ዓለም ውስጥ አለን፣ እንገበያያለን። የዓለም የንግድ ድርጅት ውስጥ የሚሸጡ ነገሮች እኛ መግዛታችን አይቀርም። ነገር ግን እኛ ባላወጣነው በማናውቀው ህግ ነው የምንዳኘው። ምክንያቱም እሱ በጣም መሰረት
አባል ባንሆንም ህጉ እነሱ ያወጡት ህግ ይገዛናል።
Definitely። ለምሳሌ ስንዴ ምርት እናመርታለን። ዓለም አደባባይ ላይ መሸጥ እንፈልጋለን። በምንፈልገው የህግ ስርዓት ይህንን ስንዴ መሸጥ በጣም አስቸጋሪ ነው። የምንሸጠው ለተወሰኑ ሀገራት ነው። So ይህንን ስንዴ የንግድ ስርዓቱ ካልተስተካከለ በስተቀር ነገሩን ማካሄድ አትችልም። ጠቅላይ ሚኒስትሩ በተደጋጋሚ ያነሳሉ፣ የዓለም የንግድ ስርዓት ሪፎርም ያስፈልገዋል። ለዚህ ነው ዓለም ላይ ለመግባት ወሳኙና በጣም ትልቁ መንገድ የጨዋታ ህጉን ይኸውልህ፣ ህግ የዓለም የንግድ ስርዓት ህግ የሚያወጡ ሰዎች ሲሰበሰቡ አካል ካልሆንን በስተቀር እኛ በምንፈልገው ህግ መሸጥም መግዛትም እንቸገራለን።
እነሱ ባወጡት ህግ ውስጥ ገብተህ ነው የምትሰራው። እንግዲህ ኢትዮጵያ ቅድም እንዳልነው ከ20 ዓመት በፊት አካባቢ ነው የዓለም ንግድ ድርጅት አባል ለመሆን ጥያቄ ያቀረበችው። ነገር ግን ምንድን ነው ንግግሮች፣ ውይይቶች ነበሩ። ባለፉት 5-6 ዓመታት ደግሞ የኢትዮጵያ ኢኮኖሚ ከነበረበት ስብራት ወጥቶ የራሱን መነቃቃት ላይ እንዳለ ይታወቃል። ከወራት በፊት ደግሞ የኢኮኖሚ ሪፎርም ተደርጓል። የህግ ማሻሻያዎች እና ሌሎች ነገሮች እንዳሉም ይታወቃል። ኢትዮጵያ ከዚህ በፊትም እንግዲህ ኢኮኖሚዋን መጀመሪያ ከቀጠናው ሀገራት ከማስተሳሰር ቀጥሎ ደግሞ በአፍሪካ ደረጃም የዚህ 2063 ላይ የአፍሪካን ንግድ አንድ ማድረግ የሚለው ነገር አለ። ከዛ ደግሞ የዓለም ንግድ ውስጥም የመግባት ፍላጎት እንዳላት ይታወቃል። ስመለከት ትላንትና የዓለም በአመት የ2023 ንግድ በዓለም ላይ ከ33 ትሪሊየን ዶላር በላይ ነው የተንቀሳቀሰው። ኢትዮጵያ ከዛ ውስጥ 5 ቢሊዮን ዶላር ብቻ ነው ትርፍ ምንድን ነው መውሰድ ድርሻ share ማድረግ የቻለችው እና በዓለም ኢኮኖሚ ላይ ትልቅ ገንዘብ ነው የሚንቀሳቀስበት። እኛ ግን ከዛ ውስጥ እየወሰድን ያለነው ድርሻ አነስተኛ ነው። አሁን ደግሞ የኢትዮጵያ ኢኮኖሚ ከመቼውም ጊዜ በላይ ክፍት ተደርጓል፣ እየተለጠጠም ነው፣ ክፍትም ተደርጓል። በኋላ የምናነሳው ባንኮች፣ የውጭ ባንኮች ይመጣሉ። ግብርናችን እያደገ ነው። ኤክስፖርት ማድረግ እንፈልጋለን። ከቱሪዝም፣ ከማዕድን፣ ከእንደዚህ ከእንደዚህ ጋር እየተደረጉ ያሉ ነገሮች አሉና ምን ልልህ ነው፣ የኢትዮጵያ ኢኮኖሚ ባለፉት 5 እና 6 ዓመታት ውስጥ የተደረገው ዝግጅት ኢትዮጵያ ያቀረበችውና 20 ዓመት ሙሉ የተጓተተው የዓለም ንግድ ድርጅት አባል የመሆንን ሂደት አያፋጥንም? አንድ ሁለተኛ ነገር ደግሞ በእያንዳንዳችን ምንድን ነው የምናገኘው? ዜጎች የኢትዮጵያ የዓለም ንግድ ድርጅት አባል ሆነች ሲባል አሁን በየቤታቸው ይህንን ፕሮግራም የሚመለከቱ ሰዎች ምን እናገኛለን የሚል ጥያቄ ያነሳሉና እሱንም እንነጋገር።
በጣም ቆንጆ ጥያቄ ነው ያነሳው መጨረሻ ላይ። ምክንያቱም የዓለም የንግድ ድርጅት አባል ውስጥ መግባት ማለት ቀደም ብዬ ለማንሳት እንደሞከርኩት የዓለም ግብይት ውስጥ ህጎች ውስጥና ስርዓቶቹ አሉ። እዚህ ስርዓት ውስጥ እኛና እኛን የመሰሉ ሀገሮች አይዳኙም። So ህግ ሲወጣ እኛ እዛ ጋር ካለን ህጉን በእኛ interest ልክ ለማውጣት ያግዘናል። አንደኛው ጠቀሜታ እሱ ነው። ሁለተኛውና መሰረታዊ የዓለም የንግድ ድርጅት የዓለም አቀፍ የንግድ ስርዓት ህግ ብቻ አይደለም የሚያወጣው፣ ራሱን የቻለ resource አለ። አንደኛውና በጣም በጣም ብዙ ሀገሮች የሚመኙት resource የንግድ ስርዓትን ማዘመን የሚባለውን ቴክኖሎጂና ስርዓት ያለው እነሱ ጋር ነው። እሱን በቀላሉ ማምጣት የምንችለው እዛው ስንገባ ነው ተብሎ ይታመናል። በጣም ብዙ የአቅም ግንባታ የሚባሉ ጉዳዮች አሉ ተብሎ ይታመናል። ወሳኙ እሱ ነው። ሁልጊዜ እናነሳለን። የኢትዮጵያ የንግድ ስርዓት ዘመናዊ መሆን አለበት። እሱን ማምጣት የምንችለው ከዓለም ጋር ስንዋሃድ ነው። አንደኛው ትልቁ ትርፌ ነው። ሌላኛው እዚህ ድርጅት አባል ስትሆን በጣም ብዙ ነፃ የንግድ ቀጠና ማህበራት አሉ። ከአጎዋ ስንወጣ በምን መጠን እንደተጎዳ እናውቀዋለን። እዚህ ማህበር ላይ ስትገባ አጎዋ ብቻ አይደለም የ free trade area ያለው ማህበራት ያሉ በጣም ብዙ free trade ማህበራት አሉ። So እነዚህን ማህበራት በቀላሉ እናገኛለን። ምን ማለት ነው? በጣም የብዙ ያደጉ ሀገራት ከቀረጥ ነፃ እቃ እናስገባለን፣ ከቀረጥ ነፃ እቃ እንልካለን። ይሄ በሀገር ውስጥ ውድድር ይፈጥራል። ከዛ ሀገር ሲመጣ በጣም quality ው ውድድሩ በጣም ሲጨምር የዚህ ሀገር አምራቾች ቀስ እያሉ ራሳቸውን qualitative ያደርጋሉ። ሁለተኛው ራሱ ይሄ ነፃ የንግድ ቀጠና ብዙ ማህበራት ስለምታገኝ በቀላሉ አዲስ የንግድ ስርዓት ታመጣለህ፣ ኤክስፖርት። ለዚህ ነው አዲስ export market ይመጣል ተብሎ ይታመናል።
ወደ በጣም እናውርደውና ለአንድ ኢትዮጵያዊ ነጋዴ፣ ለአንድ exporter ምንድን ነው የሚያመጣው ትርፍ? እሱን ላምጣልህ። ይኸውልህ፣ አንድ ነጋዴ export import ላይ የተሰማራ ነጋዴ ብንጠይቅ ንግድ ሲጀምር፣ ግብይት ሲያደርግ፣ transaction ሲያደርግ መጀመሪያ ባንክ ቤት ይሄዳል። ያ ባንክ ቤት ከሌላ ሀገር ባንክ correspondent bank ጋር ነው የሚገናኘው። ይሄ correspondent bank የሚባለው አሜሪካ፣ ጀርመን ሊሆን ይችላል። መጨረሻ ላይ ነው ንግድ ስርዓቱን የሚያሳልጥበትን መስመር የሚያገኘው። So አንድ ነጋዴ የዓለምን ንግድ የሚቀላቀለው በሶስተኛ ባንክ አማካይነት ነው።
በተዘዋዋሪ።
በተዘዋዋሪ ነው። ምን ማለት ነው ይሄ? ይሄንን ስራ የሚሰሩ የባንክ ስርዓትና system ኡ እንደዚህ አይነት አገልግሎት ስለሰጡን 6% የአገልግሎት ክፍያ እንከፍላለን ነው። የዓለም የንግድ ድርጅት ውስጥ ግን ብንገባ አንድ ባንክ በቀጥታ ከዛኛው ባንክ ጋር ይገናኛል። በዚህ መጠን ቀላል Definitely።
እኩል መስራት ትችላለህ።
ምን ማለት መሰለ፣ ለምሳሌ በአመት 100 ቢሊዮን ዶላር ግብይት ቢካሄድ 60 ሚሊዮን ዶላር ለአገልግሎት ነው የምንከፍለው።
የሚገርም ነው።
ይሄ ምን ማለት ነው? እያንዳንዱ መርካቶ እቃ ላይ ዋጋው የሚጨምረው በዚህ ምክንያት ነው። በጣም ወሳኝና ከባዱ ነገር እሱ ነው። አንደኛ ዋጋ ይጨምራል፣ የአገልግሎት ክፍያችን በጣም በሶስተኛ ወገን ስለምንሄድ፣ ሁለተኛ ፈጣን አይሆንም። ሶስተኛ ወገን ነው ነገሩ የሚያካሄድ። አራተኛ የቢዝነስ ሚስጥራዊነት የሚባል ነገር አይኖርም፣ ሉዓላዊነት የለም። So ምን እንዳስመጣህ ያውቃል። ይሄ ለአንድ ነጋዴ፣ ለአንድ ኢትዮጵያዊ፣ ይሄን ለሚመለከቱ ሰዎች በምን መጠን የዓለም ንግድ ውስጥ አለመግባት ከባንክ ቤቶች ጀምሮ ንግድ ስርዓቱን በሙሉ ከኛ ከጉዳዩና ከዓለም ተነጥለን ያለ ነው። ይህን ወደ መስመር ያስገባናል። ሌላኛው የኢትዮጵያ ባንክ ቤቶች አንደኛውና ብዙ በተደጋጋሚ የሚቸገሩት ዶላር ነው አይደል? የኢትዮጵያ ባንክ ቤቶች የውጭ ምንዛሪ በቀላሉ ከዓለም ባንክ ቤት መበደር አይችሉም። ምክንያቱም የዓለም ንግድ ድርጅት አባል አይደሉም። እሱ በጣም በጣም ከባድ ነው ለመበደር፣ ቦንድ ለመግዛት IMF ነው የሚሄዱት። ሌላኛው በጣም መነሳት አለበት ብዬ የማምነው ይኸውልህ በጣም ብዙ investor ወይ ደግሞ foreign direct investment የምንለው ወይ ደግሞ የውጭ ኢንቨስተሮች እንዲጨምሩ እንፈልጋለን። እነዚህ የውጭ ኢንቨስተሮች ኢትዮጵያ ውስጥ የመምጣት መጠናቸውን የሚቀንሰው እነዚህ ባንኮች ሲመጡ በቀላሉ ከዓለም ዶላር እበደራለሁ ብለው አይመጡም። ምክንያቱም ተነጥለናል now። የኢትዮጵያ ገበያ፣ የኢትዮጵያ መርካቶ ላይ የሚሸጡ ጉዳዮች፣ እያንዳንዳችን ቤት ውስጥ የሚገባ እቃ ከዓለም ተነጥለን ያለ ነው። እሱ reintegrate ብናደርግ ፍጥነቱም ዋጋውም ግብይቱም ይቀላል። ይሄ በህይወት በስጋ የሚያመጣልን ትርፍ ነው ልልህ።
በርካታ ነው። እንግዲህ የኢትዮጵያ የኢኮኖሚ ሪፎርም እያደረገች ነው። ለእሱ የሚያግዝ ይመስለኛል። የተባበሩት መንግስታት አባል ለመሆን ያው ሉዓላዊ ሀገራት አባል የሚሆኑበት ማህበር ነው።
ልክ ነው።
የዓለም ንግድ ድርጅት አባል ለመሆን ግን የራሱ መስፈርቶች አሉት፣ ድርድሮች፣ ንግግሮች አሉ። Offer የምታደርጋቸው አንተ የምትሰጣቸው ነገሮች አሉ። አገሮች በዛ መዝነው ነው እንግዲህ አባል የምታደርገውና የኢትዮጵያን ወክለው ብዙ ጊዜ ዋና ተደራዳሪ የሆኑት አቶ ማሞ ምህረቱ የብሔራዊ ባንክ ገዢ አሁን አንተ የጠቃቀስካቸውን ነገሮች በዋናነት ጥቅሙ እንደሚያመጣ ጠቁሟል። አንደኛው የተረጋገጠ አባል መሆናችን የተረጋገጠ የገበያ እድል ይፈጥራል። ያ የገበያ እድል ለኢምፖርተሩም ለኤክስፖርተሩም እኩል መስራት ያስችላል የሚል ነገር አንሷል። ሁለተኛ ነገር ደግሞ ኢንቨስትመንትን መሳብ ነው። የዛ የዓለም ንግድ ድርጅት አባል መሆን የራሱ ይዞ የሚመጣቸው መልካም ገጽታዎች አሉ። ስለዚህ ኢንቨስተሮች የሚመጡበት ሁኔታ ይኖራል። ከዛ ደግሞ እንደ ትምህርት ቤት ነው ራሱ ድርድር በሚደረግበት ጊዜ የንግድ ድርጅቱ የዓለም ንግድ ድርጅት ህጎችን፣ ፖሊሲዎችን ከዓለም ጋር ተመሳሳይ እንዲሆን የማድረግ ሂደት እንዲኖር ይፈልጋል እና ተቋማት አሰራሮችን፣ ህጎቻችንን፣ ፖሊሲዎችን እንድንፈትሽ አድርጎናል የሚል ነገር አንስተዋል። ከዛ በተጨማሪ ደግሞ የንግድ ህግ ቅድም አንተም እንደጠቀስከው ከ99% በላይ የዓለም ንግድ በዚህ ተቋም በወጡ ህጎች ነው የሚተዳደረው እና ይህንን መረጃ ጠቅለል ለማድረግ ኢትዮጵያ አሁን ትልቅ የኢኮኖሚ ሪፎርም ላይ ነች። የሀገር በቀል ኢኮኖሚ ማሻሻያ ስራዎችም እየተሰሩ ነው። በተለይ በግብርና በዋናነት ደግሞ ኤክስፖርትን ለማሳደግ እየተሰሩ ያሉ ስራዎች እንዳሉ ይታወቃል። ከስንዴ ከምናምን ጋር በተገናኘ ባለፈው ከወራት በፊት የነበረውም ይሄ የገበያ የውጭ ምንዛሪ በገበያ እንዲመራ የተወሰነው ሂደት አለና እነዚህ የተሰሩት ስራዎች ባለፉት ወራት የተሰሩ ስራዎች በግብርናውም፣ በቱሪዝም፣ በማዕድን፣ በተለያዩ ዘርፎች የተሰሩትና የሀገር በቀል ኢኮኖሚ ማሻሻያው ኢትዮጵያ የዓለም ንግድ ድርጅት አባል እንድትሆን ጠቀሜታ ያለው ይመስለኛል።
Definitely በብዙ ነገር፣ በተለይ ደግሞ የፋይናንስ ስርዓቱን በደንብ ካስተዋልከው የፋይናንስ ስርዓቱ ከዓለም የፋይናንስ ስርዓት ጋር በጣም የተነጠለ ነው። ቀደም ብዬ ለማንሳት እንደሞከርኩት አንድ ነጋዴ የውጭ እቃ ለማስመጣት የሚሄድበት ርቀት በጣም ብዙ ነው። በዚህ ርቀት ውስጥ የሚከፍለው የአገልግሎት ክፍያ አለ። ይህ የአገልግሎት ክፍያ አጠቃላይ የሚመጣው እቃ ላይ የሚጫን ነው። የተጫነው ደግሞ ህብረተሰቡ ነው የሚሸከመው። ስለዚህ ከዚህ የምንላቀቀው የዓለም የንግድ ድርጅት ውስጥ ስንገባ ነው። ይህ በጣም መሰረታዊና ወሳኙ ጉዳይ እንደሆነ መታወቅ አለበት። ሁለተኛ ከቀረጥ ነፃ የሆኑ ማህበሮች አሁንም መብዛት አለባቸው። አጎዋ ላይ ብቻ የተንጠለጠለ መሆን የለበትም። ሌሎች ሀገሮች ያስፈልጉናል። እንደሱ ማድረግ በጀመርን ቁጥር አዲስ የ export market አብረን እያመጣ ነው። ስለዚህ export import የሚባለውን ጉዳይ በቀላሉ እዚህ ሀገር ላይ ማምጣት ይቻላል ተብሎ ይታመናል። የውጭ ምንዛሪው ለገበያ ሲተው፣ የውጭ ባንኮች እንዲገቡ ሲደረግ፣ አጠቃላይ የኢትዮጵያ የኢኮኖሚ ስርዓት ለመከፈት ሲታሰብ all in all የዓለም የገበያ የፋይናንሱም የገበያውም ስርዓት ከኢትዮጵያ ጋር ለማገናኘት integrate ለማድረግ ነው። እንደሱ integrate ካላረግን አሁንም የኢትዮጵያ ገበያ፣ አሁንም የኢትዮጵያ መርካቶ እየተወደደበት ነው የሚሄደው። እሱን መቀነስ የሚቻለው በዚህ መጠን ነው። የኢትዮጵያ የ macro economic ማሻሻያ በምሉ በሆነ ሁኔታ እንረዳው ማለት እነዚህን ሁሉ መንገድ ስለሚያዳርስ ነው። ለዚህ ነው ኢትዮጵያ እንደዚህ አይነት የዓለም የንግድ ድርድር ውስጥ ስትገባ unofficially የዓለም የንግድ ድርጅት ውስጥ ለመግባት በጣም መሰረት ነው ተብሎ ስለሚታመን ነው። ቀደም ብለህ እንዳነሳው economic reform ወይ ደግሞ አገር በቀል economic reform ሁለተኛው ሲዘጋጅ አስታውሳለሁ 59 ገጽ እንደነበረው ብዙ ስንነጋገርበት ነበር። የውጭ ምንዛሪውን የንግድ ስርዓቱን ሁሉ መከፋፈት ትልቁ ስራችን እንደሆነ ይታወቃል። እንዳትረሳው ይኸውልህ የ economic reform ለመግባት የተገደድንባቸው ሶስት ወሳኝ ጉዳዮች ስለነበሩብን ነው። አንደኛው ለሀገሩ ያለፈው ስርዓት ለሀገሩ ትቶት ያለፈው የብድር ጫና የኢኮኖሚ እድገት ሞዴል ይህ ሀገር ከባድ ማንወጣው የሚመስል የዕዳ ቅርቃር ውስጥ ከተው ነው የመጣ ነው። ሁለተኛው የመንግስት የልማት ድርጅቶች ጡንቻቸው በጣም ጠንካራ ነበረ። በገበያው ውስጥ በንግዱ ላይ ያላቸው ሚና ጠንካራ ነበረ። ምን ማለት ነው? ከችርቻሮ እስከ ጅምላ ዝቅ እስካለው ድረስ ሚናቸው ከፍ ያለ ነበረ። At the same time ደግሞ አይዳኙ። እንደሱ ከሆነ ገበያና ጠቅላላ ነገሩን ይረብሹታል። ለዚህ ነው የገበያ መዛነፍ የሚባለው ነገር የመጣው። ራሱ የኢትዮጵያ የመንግስት የልማት ድርጅቶችን ሪፎርም ማድረግ ግዴታ ነው። የመንግስት የልማት ድርጅት ስለሆንክ፣ የመንግስት አካል ስለሆንክ በቀላሉ ጨረታ የምታገኝ ከሆነ፣ የትም ሄደህ ዶላር የምታገኝ ከሆነ፣ ችርቻሮንም ጅምላውንም አንተ የምትቆጣጠር ከሆነ I think የገበያ መዛነፍ ይመጣል። ምክንያቱም inefficiency ይመጣል። ለዚህ ነው የኢትዮጵያ ኢንቨስትመንት ሆልዲንግ ተብሎ ሪፎርም ለማድረግ እየተሞከረ ያለው። እነዚህ ሁሉ መንገዶች ወደ ዓለም ድርጅት ውስጥ ለመግባት በጣም ያግዛሉ። So በውርስ ያገኘነውን የኢኮኖሚ መዛነፍ የማስተካከል ግዴታ አለብን። ሁለተኛ በብድር ጫና እየተሰቃየን የዓለም ድርጅት ውስጥ መግባት አንችልም። ምክንያቱም ማንም የዓለም ድርጅት ውስጥ ያለ በብድር ጫና ያለ ኢኮኖሚ ውስጥ መግባት አይፈልግም። ሶስተኛ በግል ዘርፉ መተማመን አለብን። ለግል ዘርፉ የህግ ስርዓቱ መስተካከል አለበት። የዓለም ገበያ ስርዓት ሲከፈት እዛ ውስጥ ለመግባት ራሱን ማዘጋጀት አለበት። እሱን ካላዘጋጀን በመንግስት ብቻ የሚሰራ ምንም ነገር የለም። የግል ዘርፍ role አለው። በጣም መሰረታዊ ቀደም ብዬ ያነሳሁት የመንግስት የልማት ድርጅቶች አሰራራቸው፣ ጉዳያቸውን በሙሉ መመርመር ማዘመን ግዴታቸው ነው። እነሱ እያባከኑ፣ የሀብት ንብረት እየባከነ፣ የመንግስት ንብረት እየባከነ ህዝቡ ላይ የሚጫንበት ምንም ምክንያት የለም። Overall ኢኮኖሚው ራሱን የሚደጉም መሆን አለበት እንጂ በሀገር ውስጥም በውጭም እየተበደረ የሚኖር መሆን የለበትም። እነዚህን ሁሉ የሚደረገው የ economic reform ይኖራል። ከዓለም የንግድ ድርጅት ከዓለም ንግድ ጋር መተሳሰር፣ ከዓለም ፋይናንስ ጋር መተሳሰር ግዴታችን ነው። ካልሆነ ከዓለም ጋር መወዳደር አንችልም።
በጣም ጥሩ ጥሩ ነጥቦችን ያነሳው። እንግዲህ በዚህ ሳምንት ከነበሩ ትልልቅ የቢዝነስና ኢኮኖሚ ጉዳዮች መካከል አንደኛው ይሄ ነበረ። የኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገውን ድርድር በጄኔቭ እየተካሄደና ብዙ ባለሙያዎች የተሳተፉበት ነው የሚለው ነገር ነው። ተመልካቾች፣ የምትከታተሉት ከፋና ሚዲያ ኮርፖሬሽን የ Reform Corner ነው። በቢዝነስ፣ በኢኮኖሚና ተያያዥ ጉዳዮች ላይ ትኩረት ያደርጋል ፕሮግራሙ። አንዋር፣ እንግዲህ ሌላኛው በዚህ ሳምንት የነበረው ደግሞ የኢትዮጵያ ኢኮኖሚ ቅድም አንተ ስትጠቅስ እንደነበረው እየተከፈተ እንደሆነ ይታወቃል። ብዙ ሴክተሮች፣ ከዚህ በፊት የቴሌኮም ሴክተር ተከፍቶ ነበር፣ ተከፍቷል። ሌሎች operate የሚያደርጉ ኦፕሬተሮችም መግባት እንደጀመሩ ይታወቃል። ይሄ አሁን ደግሞ ብዙ ጊዜ ሲወራ የነበረው የዚህ የውጭ ባንኮች መግባት የሚለው ነገር አሁን እውን የሆነ ይመስላል። እንግዲህ ከ2 ሳምንት በኋላ የሚጸድቅ ሕግ እንዳለ ከብሔራዊ ባንክ የተገኘ መረጃም ያመለክታል። በኋላም በምናነሳው ካዛብላንካ በተካሄደ የፋይናንስ ጉባኤ ላይ የባንኩ ገዢ፣ የብሔራዊ ባንክ ገዢ ማሞ ምህረቱ ጥሪ አቅርበዋል። ማንኛውም በኢትዮጵያ ትልቁ፣ በምስራቅ አፍሪካ ትልቁ ኢኮኖሚ ውስጥ መሳተፍ የምትፈልጉ የባንክ ሰዎች መምጣት ትችላላችሁ የሚል ጥሪ አድርገዋልና ምንድን ነው እንግዲህ እኛ ሀገር ከአመታት በፊት የግል ባንክ ሲጀመር በጣም ብዙ ፍርሃቶች ነበሩ። እንደዚህ ሊሆን ነው፣ እንደዚህ ሊሆን ነው ይባል ነበረ። አሁንም ከወራት በፊት የኢኮኖሚ ሪፎርም ሲደረግ ብዙ ትንታኔዎች ይሰጡበት ነበረ። አሁንም ደግሞ የውጭ ባንኮች ሲገቡ ሊገቡ ነው የሚለው ነገር ደስታም የፈጠረላቸው ሰዎች አሉ፣ ጥያቄም እንዲያነሱ የሚያደርጋቸው ሰዎች አሉ። እና እስቲ ጠቅልለን የውጭ ባንኮች ወደ ኢትዮጵያ መግባታቸው ስጋት ነው፣ ተስፋ ነው? ከዚህ በፊትም እዚሁ Reform Corner ላይ ተደጋግሞ ስለተነሳ ምን ማለት እንችላለን?
ነገሩ እየቀረበ ስለመጣ ነው ይህን ለማንሳት የሞከርነው። I think በዚህ ሳምንት ይመስለኛል መጨረሻ፣ ባለፈው ሳምንት መጨረሻ ላይ ይመስለኛል በጣም ብዙ የባንክ ቤት ሰዎች ተሰብስበው መንግስት ይህንን ጉዳይ በድጋሚ እንዲያጤነው እናስባለን፣ ሀሳብ እናቀርባለን የሚል ሀሳብ ወይ ደግሞ ዜናዎች እያስተዋልኩ ነበር።
እንዳይገቡ
Yes፣ መልሶ ቢያጤንበት ጉዳይ አይነት ዜናዎች እያስተዋልኩ ነበርና I think የኢትዮጵያ ባንክ ቤቶች ከዚህ mentality ራሳቸው ማራቅ አለባቸው ብዬ አምናለሁ። እድሜ ልካችንን protect እየተደረግን መኖር አለብን የሚል የዋህነት አለን ብዬ አላስብም። እሱ በጣም መታሰብ አለበት። ራሳቸውን ከሁኔታ ጋር ማስማማት አለባቸው። Reform Corner ላይ በተደጋጋሚ ካነሳናቸው ጉዳዮች አንደኛው ይሄ ነው። ራሱን የቻለ challenge አለው፣ ፈተና ይኖረዋል። ራሱን የቻለ ደግሞ እድሎች አሉት። እድሎቹ ግን ማይቀር ናቸው። ስለዚህ እሱ መጠቀም በጣም ይጠቅማል። ከእድሎቹ ልጀምር። የዚህ ሀገር ትልቁ ትርፍ ያመጣል ተብሎ የሚታሰበው ለኢትዮጵያውያን investor፣ ለኢትዮጵያውያን ነጋዴ፣ ለኢትዮጵያውያን ገበያ አዲስ ካፒታል፣ አዲስ ምርት ወደ ገበያው ይተዋወቃል ተብሎ ይታመናል። ምክንያቱም የኢትዮጵያ ገበያና የኢትዮጵያ ምርት የሚያጥረው ካፒታል ነው። ካፒታል ቢኖራቸው የኢትዮጵያ ነጋዴዎች በጣም smart ናቸው፣ ብዙ መስራት ይችላሉ። ካፒታል inject መደረግ ከብዷቸው ነው። አንዴ black market ይሄዳሉ፣ አንዴ ባንክ ቤት ይሰቃያሉ። እዚህ ላይ ነው ያለነው። So የኢትዮጵያ ኢኮኖሚ ትልቁ እጥረቱ ካፒታል ነው። ካፒታል የሚመጣበት አንደኛው መንገድ ትልልቅ ባንኮች ወደዚህ ሀገር ሲመጡና ካፒታላቸውን ወደ ገበያው ሲያመጡ ነው ተብሎ ይታመናል። ሁለተኛው መሰረታዊ ጉዳይ የውድድር ያመጣሉ። ሁልጊዜም በተደጋጋሚ እናነሳለን። ሳፋሪኮም መምጣቱ ለኢትዮጵያ ኢትዮ ቴሌኮም ትልቅ መነቃቃት ነው የፈጠረው። ኢትዮ ቴሌኮም ላይ አዳዲስ product፣ አዳዲስ ምርት ማየት የጀመርነው
ውድድር ፉክክሩ ከተጀመረ
Definitely። ባይሆን ኖሮ ኢትዮ ቴሌኮም ቁጭ ብሎ ነበር። So አዳዲስ product ኦች ያስፈልጋሉ። የኢትዮጵያ ባንክ ቤቶች በተደጋጋሚ የሚተቹት በጀርባ ይደራደራሉ፣ በጀርባ ይነጋገሩና ውድድሩን ይቀንሱታል። ምን ማለት ነው? በ monopoly ነው የሚይዙት። እስከ ዛሬ ገበያው ሳይከፈት፣ የውጭ ምንዛሪ ለገበያ ሳይተመን በፊት ባንክ ቤቶች ኃላፊዎች ከጀርባ ይደራደሩና የትኛውም ባንክ ቤት እንዳትሄድ፣ አማራጭ እንዳታገኝ የውጭ ምንዛሪ ምጣኔውን በጣም ጠባብ ያደርጉታል። So ከአንድ ባንክ ወደ አንድ ባንክ አትሄድም። ምን አማራጭ አለ? ያው ነው። ይሄንን ግን set የሚያደርጉት ከጀርባ ተደራድረው ነው ተብሎ ይተቻሉ።
Sabotage ይሰራል ከኋላ።
Definitely። እንደዛ ከሆነ ምን ውድድር አለ? እንደዛ ከሆነ የኢትዮጵያን ገበያ ዶላር ነገር በሙሉ monopoly ይዘህ መሄድ አትችልም። እሱ ከባዱና ትልቁ ነገር ነው። ሁለተኛው የኢትዮጵያ ባንክ ቤቶች የተለየ service አገልግሎት የላቸውም። የኢትዮጵያ ባንክ ቤቶች by the way የሚወዳደሩት ወይ ደግሞ የሚበላለጡት በእድሜ ብቻ ነው። ሌላ የተለየ ነገር የለም። አንዱ 50 ዓመት ቆጥሯል፣ አንዱ 3 ዓመት ቆጥሯል ነው የምንባባለው። የተለየ ምርት ያስፈልጋል። ሀብቱ ገንዘቡ የሚቆጥበው የኢትዮጵያ ኢትዮጵያዊ ነው። So ለኢትዮጵያ መልሶ የሚያበረክት ትልልቅ ነገሮች ይፈልጋሉ። ይኸውልህ አሜሪካ ሀገር አንዳንድ state ኦች ባንክ ቤቶቻቸው የፈለግኸውን አይነት ገንዘብ ቆጥብ፣ በነገራችን ላይ ወለድ የለውም። ቆጠብ ካልቆጠብ ጉዳያቸው አይደለም። ወለድ ግን አይሰጡም። So ወደ ምን እንድታደርገው ነው የሚፈለገው? ወደ ገበያው እንዲወጣ ይፈልጋል።
ወደ stock market ኡ እንዲሄድ፣ ወደ ምርት እንዲሄድ፣ ወደ ሀገሩ እንዲፈስ ይፈልጋል።
ኢንቨስትመንት ውስጥ
Definitely፣ እንጂ ወለድ ቁጭ ብለህ እየጠበክ የምትኖርበት ዓለም አይደለም። So ወደዛ መቀየር አለብን ብዬ አምናለሁ። So እነዚህ ሁሉ ሲሰበሰቡ የኢትዮጵያ ባንክ ቤቶች የተለየ መከራ አይደለም የሚመጣባቸው now። እነዚህ ባንክ ቤቶች ሲመጡ አዲስ ቴክኖሎጂ ይዘው ይመጣሉ፣ አዲስ ካፒታል ይዘው ይመጣሉ፣ ውድድር ይዘው ይመጣሉ፣ smart ይሆናሉ። So የኢትዮጵያ ባንክ ቤቶች የቱ ጋር ነው ያሉት? የሚወዳደሩት በእድሜ ከሆነ ከሚመጡት ባንኮች ጋር አይወዳደሩም። እንደሱ አይነት capability የላቸውም። So አሁን ማድረግ ያለባቸው ተብሎ የሚታሰበው አንደኛ department ኦች አላቸው፣ ብዙ የ research department ኦች። ይሄ department ልጆቻቸውን ባለሙያዎቻቸውን excel እንዲያደርጉ ወይ ደግሞ professionality ያቸውን እንዲጨምሩ ማዋል አለባቸው። ሁልጊዜም ይባላል ብሔራዊ ባንክ set ያደረገው ህግ እንዳለ ይታወቃል። እያንዳንዱ ባንክ ከሚያተርፈው ገንዘብ 10 ነው 15 በመቶውን ለስልጠና እንዲያውል ይገደዳል። So ይህን ስልጠና ከሚመጡት ባንክ ቤቶች ጋር መወዳደር ያስፈልጋል። So ራሱን እሱን ማዘጋጀት ያስፈልጋል። ሁለተኛውና መሰረታዊ challenge ሊሆንብን ይችላል ብዬ የማምነው፣ ብሔራዊ ባንክ ይሰራዋል ብዬ የምገምተው፣ ብሔራዊ ባንክ ተቆጣጣሪ አካል ነው። ብሔራዊ ባንክ የ monetary policy ውን ስርዓት የሚያስይዝ አቋም ነው። ብሔራዊ ባንክ በባለሙያ፣ በ professional ና በቴክኖሎጂ በጣም smart ካልሆነ በስተቀር የሚመጡት ባንኮች ሊበልጡት ይችላሉ። So ራሱን ማዘጋጀት አለበት፣
ማጠናከር አለበት። በእውቀትም በባለሙያም።
Definitely የሚበልጡት ተቋማት ከመጡ ብሔራዊ ባንክ irrelevant ነው የሚሆነው። ባንክ ቤቶች አሉ። So ወደዛ መሄዳችን አይቀርም። ስለዚህ ፍርሃት አይደለም የሚያስፈልገው። ቀደም ብዬ እንዳልኩት የተሰበሰቡ ራሳቸውን ከዚህ ነገር ግዴላችሁም እናጤንበትና መንግስትን ቢያስብበት ከማለት ይልቅ ከዚህ mentality ራሳቸውን አርቀው ራሳቸውን ለውድድር ያዘጋጁ፣ ራሳቸውን ለሚከፈተው ነገር ያዘጋጁ። የዓለም የንግድ ድርጅት ውስጥ የምንገባው አንድ ነጋዴ እነሱ ባንክ መጥቶ ከዓለም የንግድ ግብይት ጋር እንዲገናኝ የሚያደርጉት በአገልግሎት ክፍያ የኢትዮጵያን ዶላር እያጣን መኖር የለብንም። So እነሱ ራሳቸው ካፒታላቸውን የሚያሳድጉት በቀላሉ ነገሩ ከተከፈተ፣ ስርዓታችን ከሄደ በቀላሉ ከሆነ ባንክ ጋር መበደር ይችላሉ፣ scale up ማድረግ ይችላሉ። So ይሄንን ካላሰብን በስተቀር እንዲሁ ፈርተን እንዲሁ ከለላ እየተደረገልን የሆኑ ባንክ ቤቶች ኃላፊ ኪስና ሀብት እያደገ መሄድ አይኖርበትም። የኢትዮጵያ ኢኮኖሚ በዚህ መጠን ትዕግስት ያለው አይመስለኝም።
ስለዚህ በደንብ መከፈት አለበት ነው። የቅዳሜ የወጣውን የሪፖርተር እንግሊዝኛ ጋዜጣ ላይ ስመለከት ይህንን የባንኮች ወደ ኢትዮጵያ የመግባት ፍላጎት ካሳዩ ባንኮች መካከል አንደኛው የኬሲቢ የሚባለው የኬንያ ባንክ ነው እና 128 ዓመታትን ያስቆጠረ፣ በአጠቃላይ ከ12.84 ቢሊዮን ዶላር በላይ ሀብት ያለው፣ ባለፈው 2023 እንኳን አጠቃላይ ትርፉ ያገኘው ከታክስ በኋላ 111.7 ሚሊዮን ዶላር ነው። የኢትዮጵያ ባንኮች ምን ያክል በዚህ ደረጃ ያተርፋሉ የሚለው ነገር አንደኛው ጥያቄ የሚያስነሳ ነው። ሁለተኛው ነገር ደግሞ ከ10 ሺህ በላይ ሰራተኞች አሉት። ይሄ ኬሲቢ ኬንያ ውስጥ ይሰራል፣ ብሩንዲ ውስጥ ይሰራል፣ ሩዋንዳ ውስጥ ይሰራል፣ ዩጋንዳ ውስጥ ይሰራል፣ ኮንጎ ውስጥ ይሰራል። አሁን ደግሞ ወደ ኢትዮጵያና ወደ ሞዛምቢክ የመስፋፋት ፍላጎት አለው። ስታንዳርድ ቻርተር የሚባለው ባንክ በተመሳሳይ እሱም ኢትዮጵያ ውስጥ የመግባት interest አሳይቷል። ይሄም በአጠቃላይ ከ100 ቢሊዮን በላይ በአመት የሚያተርፍ ባንክ ነው እና የኢትዮጵያ ባንኮች አንደኛ ዙሪያችን ያሉ ሀገሮችን ብናይ፣ ጅቡቲንም ብናይ የውጭ ባንኮች አሉ። ደቡብ ሱዳንም ብንሄድ የውጭ ባንክ አለ። ከ10 ምናምን በላይ የውጭ ባንኮች ገብተዋል። ሱዳንም እንደዛ ነው። ኬንያ አሁን እያወራ ነው ባለው ሁኔታ ላይ ነው እና ኢትዮጵያ ውስጥ ያሉት ባንኮች ትንንሽ ናቸው፣ አቅማቸውም አነስተኛ ነው። ስለዚህ ስለ ውህደትስ አሁን የምትለውን ነገር ከማለት እንዳይመጡብን አይነት ነገር ከማለት ውጭ ቅድም የጠቀስካቸው እድሎች ስላሉ በከፍተኛ ሁኔታ የውጭ ምንዛሬ ችግራችንን ይቀርፋል እነዚህ ባንኮች መምጣታቸው፣ የብድር እድሎችንም የመፍጠሩ አቅማቸው ከፍተኛ ነውና ውህደትስ አያስፈልግም ወይ? ወደዛ መሄድ የለባቸውም ወይ?
የ merger ና acquisition የሚባለውን እሳቤ መቼ ነው የኢትዮጵያ ባንክ ቤቶች መነጋገር የሚጀምሩት? ሲቲ ባንክ ከተማችን ላይ ስናየው ነው። ቅድም እንዳልከው ኬሲቢ የሚባለው ባንክ እዚህ ስናየው ነው። የኢትዮጵያ ይኸውልህ ብሔራዊ ባንክ የሚያወጣቸው ስርዓቶች፣ ህጎች በሙሉ ለዓለም ገበያ የሚመች እየሆነ ነው። የፋይናንስ ስርዓቱን ለማገናኘት የሚያግዝ ነው። የኢትዮጵያ የውጭ ምንዛሪ ለገበያው ሲተው ምን እየሆነ እንደሆነ ያውቃሉ ብዬ አስባለሁ። የኢትዮጵያ የውጭ ምንዛሪ ለገበያ ሲተው እነሱ ዶላር ማከማቻ፣ እነሱ ዶላር ማሸሻ መሆን የለባቸውም። በተቋማት ደረጃ institution ሆኖ ዶላር የሚሸሽበት ሀገር በብቸኝነት ያለው እዚህ ሀገር እስኪመስል ድረስ ነው እየተሰራ ያለው። So ራሳቸውን በተለየ ሁኔታ ከቅርብ ጊዜ ወዲህ አዲስ እየመጡ ያሉት ባንኮች በተለየ ሁኔታ ካፒታላቸውን በምን መጠን ልኬት እንዳለው ይታወቃል። አሁን እዛ ካፒታል ላይ መድረስ እንደማይችሉ ይታወቃል። So መሰብሰብ ግዴታ ይሆናል። ይኸውልህ እስጢፋኖስ፣ በፋይናንስ ስርዓት፣ በኢኮኖሚ ስርዓት የሆነ አይነት የኢኮኖሚ ማሻሻያና ሪፎርም ከተካሄደ በኋላ specifically የሚመለከተው ባንክ አንደኛውና ትልቁ wing ስለሆነ፣ ክንፍ ስለሆነ፣ እነሱ ራሳቸውን ለሁኔታው ማያዘጋጁ ከሆነና ለመዋሃድ ራሳቸውን ማያመቻቹ ከሆነ ቀጥሎ የሚሄደው ወደ ማስገደድ ነው።
በብሔራዊ ባንክ በኩል
ኢኮኖሚውም ያስገድዳል፣ ብሔራዊ ባንክ ያስገድዳል። So ወደ መገደድ ከመሄድ በፊት shareholder ኦችን ጠርተህ merge ማድረግ ፈልጋለሁ፣ ለዚህ ደግሞ የሚመቸኝ እንዲህ አይነት ባንክ ነው፣ so ምን ታስባላችሁ? እንዲህ የሆነ ውይይት መቼ ነው የሚጀመረው? ኢትዮጵያ ውስጥ ባንክ ቤቶች ቁጭ ብለው አሁንም ራሳቸውን እያሰቡ ያሉት መንግስት እንዲያጤንላቸው ነው። እሱ ትክክል ነው ወይ? So ራስን ማዘጋጀት ያስፈልጋል። ውድድርን የሚፈራ የኢትዮጵያ የፋይናንስ ስርዓት ለኢትዮጵያ ኢኮኖሚ irrelevant ነው፣ ቢቀርብን ነው የሚሻለው ብዬ ነው የማምነው። So ውድድር መሰረታዊና ወሳኝ ነገር ነው። የኢትዮጵያ ገበያ መርካቶ የሚነግድ፣ ኤክስፖርት የሚያደርግ፣ እዚህ ሀገር የሚሰራ፣ በተለይ ደግሞ ሀገር ውስጥ ምርት የሚሰራ በሙሉ ካፒታል ገንዘብ አጥሮት ሲሰቃይ መኖር የለበትም። So እሱ ደግሞ የሚከፈትበት መንገድ ይሄ የውጭ ባንኮች መከፈት ነው። እነሱ ካፒታል ይዘው ይመጣሉ ተብሎ ይታመናል።
በጣም እንግዲህ የሌሎች ሀገራት ባንኮችን ስናይ አሁን የኬንያ፣ እኛ ሀገር በብሔር በእንትን በእነዚህ አይነት ነው መሰባሰቡ የምታየው። ሌሎች ሀገሮች ግን ጠንካራ ባንክ አሁን ኬንያ
የፋይናንስ ስርዓት እስጢፋኖስ color blind ነው፣ አይነ ስውር ነው፣ ገበያ ነው፣ ቢዝነስ ነው፣ ኢኮኖሚ ነው እንጂ የአንተ የአይን ቀለም ስላማረኝ ብሔሬ ስለሆንክ work out አያደርግም። የትም ዓለም ላይ እንደዚህ አይሰራም። ራሳቸውን ከዚህ ጋር ካላስማሙ በስተቀር ቀጥሎ የሚሄደው ማስገደድ ነው። እዛ ጋር እስክንደርስ ይወያዩ የሚል በጣም strong recommendation
አስፈላጊ ነው። ብዙ ሀገሮች ከፍተውታል። ከአመታት ተቆጥረዋል። እንግዲህ ባንኮች የውጭ ባንክ ሲገባ በተለያዩ ሀገሮች ግብፅን ብናይ ከ100 ዓመት በላይ ነው። እንዳልኩት ደቡብ ሱዳን፣ ሌሎቹም ኬንያም፣ አሁን ኬንያ ከ39 በላይ ባንኮች አሉ። ከ9 በላይ ደግሞ የውጭ ባንኮች አስገብታ ትሰራለች። ኢትዮጵያ ውስጥ ግን እንደሱ አይደለም። ቅድም እንዳልከው ብዙ በረከቶችን ይዞ ይመጣል። ስጋቶችስ የሉም ወይ? ጥንቃቄስ መደረግ ያለባቸው ጉዳዮችም ያሉ ይመስለኛል። እና ምንድን ነው በብሔራዊ ባንክም በመንግስትም በኩል?
ሁለት ነገር ነው የሚያስፈልገው። የሚመጡት ባንኮች በብዙ ነገር ይበልጡናል። በሰው ኃይል ጥራት ይበልጡናል፣ በቴክኖሎጂ ይበልጡናል፣ በልምድ ያላቸው ናቸው። ለእኛ ይሄ ነገር አዲስ ነገር ነው። እነሱ በጣም ልምድ አላቸው። So over smart እንዳያረጉን፣ የኢትዮጵያን ገንዘብ ይዘው እንዳይጠፉ፣ የኢትዮጵያን ገንዘብ እንዳያባክኑ ብሔራዊ ባንክ የመጀመሪያና ትልቁ share ኃላፊነት አለበት እሱ። So ጠንካራ ቁጥጥር፣ ጎበዝ ባለሙያና በቴክኖሎጂ late comer ነን። አሁን ነው ገና እየሰራን ያለ ነው። አሁን ዓለም ላይ latest የሆነውን ቴክኖሎጂ ተግብሮ ብቁ መሆን አለበት። ቀጥሎ የኢትዮጵያ ባንክ ቤቶች፣ ፋይናንስ ላይ ያሉ የትኞቹም ተቋማት ራሳቸውን ለዚህ ማዘጋጀት ይቻላል። በሁለት ነገር የሰው ኃይል ማስተካከል፣ ራሳቸውን ማዘመን፣ ራሳቸውን ጠንካራ ማድረግ የሚችሉበትን ስብስብ ውህድ የሚባለውን ጉዳይ ማምጣት ካልቻለ በስተቀር ፈተና ነው። ይህን ሁሉ ግን ስናወራ ንግድ ላይ ያለ፣ ገበያ ላይ ላለ ሰው ግን ከፈተናው ይልቅ በረከቱ ይበዛል።
ስለዚህ የውጭ ባንኮች መግባት ለኢትዮጵያ በተለይ ለዜጎች ጥሩ አጋጣሚ ነው። ተመልካቾች፣ የምትከታተሉት ፋና ሚዲያ ኮርፖሬሽን የሪፎርም ኮርነር ነው። የተለያዩ በዚህ ሳምንት የነበሩ ዋና ዋና የቢዝነስና ኢኮኖሚ ጉዳዮችን እያነሳን እንገኛለን። አንዋር፣ ሌላው በዚህ ሳምንት የነበረው ትልቁ ጉዳይ የአንካራው declaration ነው። የአንካራ declaration በኢትዮጵያና በሶማሊያ መካከል የነበረውን ለወራት የቆየውን ውጥረት በተወሰነ መልኩ ያረገበና ሁለቱም ሀገራት win win በሚባል ኢትዮጵያም የሶማሊያ ግዛት አንድነት በተከበረ መልኩ የኢትዮጵያ የባህር በር ፍላጎት የሚሳካበትን መንገድ በፕሬዚዳንት ኤርዶጋን አማካኝነት በተመቻቸ ውይይት ጠቅላይ ሚኒስትር አብይም ፕሬዚዳንት ሀሰን ሼክም በተገኙበት ተፈርሟል። ስለዚህ ኢትዮጵያ እንደምናውቀው ላለፉት 30 ዓመታት ምንድነው የባህር በር ማጣቷ በኢኮኖሚያችን ላይ፣ በአርሶ አደሩ፣ በከተሜው ላይ ያሳደረውን ተጽዕኖ እናውቃለን። ከባህር በር የራቅንበትን መንገድ ይታወቃልና እንግዲህ በ2018 የእድገት ጭላንጭል ማየት የሚል ራዕይ ተይዟል። በ2025 ደግሞ ለአፍሪካ የእድገት ምሳሌ መሆን፣ በ2040 ደግሞ በዓለም ላይ ተወዳዳሪ ኢኮኖሚ መገንባት ተብሎ እየተሰራ ነው እና ይሄ እንዳይሆን ደግሞ እንቅፋት ከሚሆኑት ነገሮች አንደኛው ወደብ ማጣታችን ነው ወይም ደግሞ የባህር access አለመኖሩ ነው እና የአንካራው declaration ለኢትዮጵያ ኢኮኖሚ ምን ይዞ ይመጣል የሚል ጥያቄ ያነሳሉ ሰዎች።
በኢኮኖሚ ብቻ ነገሩን ካየነው ለመመዘን በጣም እንቸገራለን። እስጢፋኖስ፣ ኢኮኖሚ የሚያየው calculate ነው የሚያደርገው። የወደብና የ port access የሚባለው ጉዳይ ኢኮኖሚ አንዱ መለዚያው ነው እንጂ ዙሪያ መለሱ ነው መታየት ያለበት። ሰሞኑ የነበሩ ውይይቶች በጣም በጣም መደመጥ አለባቸው። እያንዳንዱ ይኸውልህ አንዳንድ ጊዜ የ port ኖሮህ፣ ወደብ ኖሮህ ወይ ደግሞ ወደብ አግኝተህ ኢኮኖሚ ያን ያህል ሊጠቀም አይችልም፣ ሊከስር ሁላ ይችላል። ግን ወደብ ያስፈልጋል። ኢኮኖሚ ከስሮ እኮ ነው ባይዘ ምክንያቱም impact ብቻ አይደለም፣ ብዙ ነገር አለው።
ወደብ የኢኮኖሚ ነገር ብቻ ሳይሆን የ security የምንም ስለሆነ
ወደብ ኖሮን ኢኮኖሚያችን እዛ የምናወጣው ገንዘብና ኢንቨስትመንት ብዙ ሊሆን ይችላል።
ብዙ ወደብም ኖሯቸው ያለ አሁን ኤርትራን ብታይ ረጅም coastal line አለው፣ ግን economically እንትን አይደለም።
Politically ግን impact አላት። So ለዚህ ነው ወደብ እንዲሁ በኢኮኖሚ ስሌት ብቻ አይደለም። የኢኮኖሚን ካየነው ግን ወደብ በጣም በጣም ብዙ እንፈልጋለን። በተደጋጋሚ እንላለን። አዲሱ አስተዳደር የሚያነሳው ፌሮ ብረት ብቻ የማስገባበት ብቻውን ወደብ ያስፈልገኛል። ማዳበሪያ የማስገባበት ብረት ወደብ ያስፈልገናል። ማዳበሪያ ስንፈልግ ከአንድ ወደብ ብቻ ወረፋ ያስፈልገናል።
ግብጽ በቀደም ስናነሳ እንደነበረው 40 ወደብ ነው በቀይ ባህርና በሜዲትራኒያን ላይ ያላትና ከዛ ውስጥ 11ዱ ነዳጅ ብቻ የምታስገባቸው ናቸው። 12ቱ ነው አካባቢ ደግሞ የተለያዩ የውጭ ንግድ የምታደርግባቸው ናቸው እና ኢትዮጵያም huge ስለሆነ እንዳልከው ብዙ የወደብ አማራጮች ያስፈልጉታል።
ትልልቅ mega ፕሮጀክቶች አሉ። እነዚህ mega ፕሮጀክቶች input ወይ ደግሞ ጥሬ ዕቃ ይፈልጋሉ። እነዚህ ጥሬ ዕቃ ለማግኘት በጅቡቲ ስናደርግ ጅቡቲ ላይ የሚጠቀመው ብዙ ነው። So ሰልፍ ይዘን ገና እዚህ ሀገር እስኪመጣ የዛኔ ነጋዴው ዶላር ይዞ ያስመጣበት ዋጋና ጅቡቲ ላይ ሰልፍ ይዞ ሲመጣ ያለው የዋጋ ልዩነት ከፍ ይልና እዚህ ሀገር ላይ ያለው ዋጋ በሙሉ ይጨምራል። So እንደሱ እንዳይጨምር እንፈልጋለን። ምርት mega ፕሮጀክቶች ቶሎ እንዲያልቅ እንፈልጋለን። የምናስገባቸው እቃዎች በሙሉ ለየብቻቸው ወደብ ያስፈልጋቸዋል። ያኔ መርካቶ ውስጥ የሚሸጥ አንዲት እስክሪብቶ ዋጋዋ አትወደድብንም። የሽንኩርት ዋጋ አይወደድብንም። ያኔ በቀላሉ ኢኮኖሚው ጤነኛ ሆኖ መሄድ ይችላል ተብሎ ይታመናል። ለዚህ ነው ዙሪያ መለሱ መታየት ያለበት። በቀላሉ ወደብ ያላቸው ሀገሮችና የሌላቸው ሀገሮች የእድገት ልዩነታቸው በምን መጠን እንደተለጠጠ ማወቅ ቀላል ነው። Except ኤርትራ እንጂ በጣም ብዙ ሀገሮች ወደብ አላቸው የላቸው የሚባሉ ሀገሮች economically GDP ያቸው ለውጡ ቀላል አይደለም። የምናመጣቸው እኛ ወደብ አገኘን ማለት ወደቡ ላይ የሚራገፈው እያንዳንዱ እቃ ቫት አይጨመርበትም፣ ታክስ የለውም፣ ጣጣ የለበትም። ቀጥታ እሱን ዋጋ ከተማችን አዲስ አበባ ዙሪያ መለስ ኢትዮጵያ ውስጥ ያሉ ገበያዎች ላይ ስናመጣ የዋጋ ጭማሪ አይደረግም። So ማዳበሪያ ከጅቡቲ ስናመጣና በራሳችን ወደብ ስናመጣ የማዳበሪያ ዋጋ ይለያያል። የዓለም ዋጋ ውድነት እኛም ማንቆጣጠረው ነው። ነገር ግን ከዛ ውጭ ያለው የዋጋ ጭማሪ በቀላሉ እኛ መቆጣጠር እንችላለን። So እኛ የምንቆጣጠረው የዋጋ ውድነት መቼ ነው የሚኖረን? እኛ የምንቆጣጠረው ኢኮኖሚ ማምረት የምንችለው ወደብ ሲኖረን ነው።
ስለዚህ ትልቅ አጋጣሚ ነው። ኢትዮጵያ እንደምናውቀው ከ120 ሚሊዮን በላይ ሕዝብ ያለበት ሀገር ነው። በአመት ደግሞ ከ almost ወደ 3% የሚያድግ ነውና double ለመሆንም በጣም ፈጣን የሆነ ሕዝብ እንደሆነ ይታወቃል። ብልጽግናን ወይም ደግሞ እድገትንም እየተመኘን ባለንበት በዚህ ሰዓት ወደብ አለመኖር የራሱ ትልቅ እንቅፋት አለው። ሌላው ደግሞ አሁን የጀመርነው የኢኮኖሚ ሪፎርም አለ። ኢኮኖሚ ሪፎርም ደግሞ በዋናነት ትኩረቱ ኤክስፖርት ማድረግ ነው። ኤክስፖርት ማድረግን ደግሞ በሌላ ወደብ ማድረግ በራሱ ያው እዛው ሞላው እዛው እንትን አደረገ ነው የሚሆነውና ኢትዮጵያና ሶማሊያ በታሪክ በምናምን በምናምን አብረው የኖሩ ህዝቦቹም ወንድማማች እንደሆኑ ይታወቃል። እዚህ ቀጠና ላይ ግን የኢኮኖሚ integration ስለ ኢኮኖሚ አብሮ ስለመስራት አይታሰብም። ሶማሊያ ከ3300 በላይ ኪሎ ሜትር የባህር access አላት። ኢትዮጵያ ደግሞ ትልቅ ኢኮኖሚ ነው፣ ብዙ ህዝብ ያለበት ነው እና integrate ማድረጋቸው ኢትዮጵያና ማን ነው ሶማሊያ ወይም ደግሞ ሶማሌላንድም ሊሆን ይችላል። እንግዲህ ይሄ ማለት ባቡር ይሰራል፣ የሚፈጠረውንም የስራ እድል even ለሶማሊያ ላንድም ቢሆን ሶማሊያ ውስጥም ቢሆን ይሄ ወደብ እዛ አካባቢ ላለው local ሰው የሚፈጥረው የስራ እድሎችም ይኖራሉ። ትራንስፖርት፣ የባቡር እንደዚህ እንደዚህ አይነት ነገሮች ይኖራሉና የኢትዮጵያ ወደብ ማግኘት ወይም ደግሞ የባህር access ማግኘት ኢትዮጵያን ብቻ ሳይሆን የሚጠቅመው ጎረቤቶቹንም ብዬ አስባለሁ እና ከኢኮኖሚ integration አንጻር ይሄ የአንካራው declaration ምን ጥቅም ይኖረዋል?
ኢትዮጵያ ውስጥ የሚመረት በጣም ብዙ ምርቶች አሉ። ከቡና ጀምሮ በጣም ብዙ ምርቶች አሉ። ይሄ ምርት ሌላ ተጠቃሚ ያስፈልገናል። አዲስ demand ወይ ደግሞ አዲስ ፍላጎት መፍጠር አለብን።
በቀጠናው ላይ ያለውን በወደብ የምንተሳሰር ከሆነ በቀላሉ ኢትዮጵያ ውስጥ የሚመረቱ ምርቶችን እነዚህ ሀገሮች ላይ በመላክ አዲስ ፍላጎት መፍጠር እንችላለን። አዲስ ፍላጎት ፈጠርን ማለት አዲስ ምርት ይበዛል እዚህ ሀገር ውስጥ። So ይሄ ቀላል ጉዞ አይደለም። የኢትዮጵያ ነጋዴ የሚፈልገው መስራት፣ የሰራውን በቀላሉ መላክ ነው። ቀላል አይደለም ኤክስፖርት ማድረግ። ለአንድ ነጋዴ ብትጠይቁት፣ exporter ብትጠይቁት በምን መጠን እንደሚሰቃይ ኤክስፖርት ለማድረግ ያውቃል። ወደብ የሚባለው issue ወይ ደግሞ ጉዳይ በተነሳ ቁጥር የኢትዮጵያ ንግድ ላይ የተሰማራ፣ ኤክስፖርት ላይ ያለ ሰው በሙሉ በንቃት ነው የሚከታተለው። ምክንያቱም ምን እንደሚልክ ምን እንደሚያመጣ ያውቃል። የኢትዮጵያ ቡና ነጋዴዎች ሀውቲ ባመሰው ጊዜ ቡና መላክ ቸግሯቸው በራሳቸው ብዙ ነገር ሲያደርጉ እንደነበር ይታወቃል። አንዳንዶቹ በ plane ለመላክ ሲሞክሩ እናስተውል ነበር።
የከሰሩ በሚሊዮን የሚቆጠር ኪሳራ የደረሰ።
ስለዚህ ይሄን ሁሉ ማድረግ አለብን። So እሱን ባረገን ቁጥር የኢትዮጵያ ባንክ፣ የኢትዮጵያ ብሔራዊ ባንክና እያንዳንዱ ባንክ ቤቶች የራሳቸው የውጭ ምንዛሪ ክምችት ያድጋል። በነገራችን ላይ የሶሪያን ትርምስ ካየን በኋላ የሶሪያ የንግድ strategic ቦታ ስለነበረ የነበረችው ግዴላችሁም፣ ብሔራዊ ባንክ ገዢ የነበረው ግዴላችሁም የኢትዮጵያ reserve፣ የውጭ ምንዛሪ reserve በጣም ጥሩ ስለሆነ ተረጋጉ የሚል ማስተንፈሻ መልእክት ልኳል ተብሎ ሀገሩ አነሰን በዛ ጥሩ ተስፋ ሲያይ ነበረ። ያን ሁሉ የምታደርገው መውጫ ቀዳዳ ወደብ የሚባለውን ነገር ባገኘህ ቁጥር ነው። ለዚህ ነው ወደብ የሚባለውን ጉዳይ እኛ ጋር የሚደርሰው ሁልጊዜ እናነሳለን። እያንዳንዱ እቃ ብዙ ዋጋ ተጨምሮበት ስለሚመጣ መርካቶ ሲመጣና ቤታችን ሲቀመጥ ወይ ደግሞ ጠረጴዛችን ላይ የሚቀመጥ የትኛው ምርት ዋጋ ውድ የሚሆንብን፣ የኑሮ ውድነት አሰቃየን የምንለው ዋነኛው cost ወጪው ያለው ከወደብና ከወደብ ጋር በተገናኘ ወጪ ነው። እሱን መቅረፍ ማለት የኢትዮጵያውያንን ሕይወት ማቅለል ነው።
ስለዚህ ይሄ ትልቅ ሰላም ነው የሚሰጠው ማለት ነው። ሌላው በመጨረሻ ባጭሩ የምናነሳው በካዛብላንካ የተካሄደ የፋይናንስ ጉባኤ ነበረ። ምንድን ነው ምን ተነሳበት? እንግዲህ ቅድም እንዳልነው የብሔራዊ ባንክ ገዢ ማሞ ምህረቱም ተሳትፎ ነበረ። የኢትዮጵያን economic reform፣ እየሰራች ያለውን ሪፎርምም እንደ ልምድ እዛ ለማንሳት ሞክረዋል። አሁን ይሄ የውጭ ባንኮች የመግባት ሂደት ላይም ጥሪ አቅርበዋል። እና እስቲ ምንድን ነው የካዛብላንካው ጉባኤ?
የአፍሪካ የፋይናንስ summit በጣም በጣም መሰረታዊ ነገር ነው። ይኸውልህ ቀደም ብለን ለማንሳት እንደሞከርነው integration አንደኛው የሚያመጣው ትርፍ ይሄ ነው ተብሎ ይታመናል። ሁለተኛ ዋነኛ እንደዚህ አይነት summit ላይ ሲመጣ የአፍሪካ ፋይናንስ፣ የአፍሪካ ባንክ ራሱን የቻለ ወይ ደግሞ independent አይደለም አይደል? በጣም ብዙ ሀገሮች ጣጣ ያለበት ፋይናንስ ስርዓት እንደሆነ ይታወቃል። So ራሳችንን በምን መጠን የፋይናንስ ሪፎርም እያደረግን እንደሆነ ገጽታ ግንባታ ካልሰራን በስተቀር ዓለም ላይ የትኛውም ሀገር invest ለማድረግ ሲሞክር ራሱ መጥቶ research ሰርቶ ምናምን አይደለም የሚያደርገው። ጥቂት ሀገሮችና ጥቂት ተቋማት ነው እንደሱ የሚያደርጉት። በተቻላቸው መጠን ትልልቅ ሪፎርም በሚካሄድባቸው ሀገሮች ላይ ወይ ደግሞ እንደዚህ አይነት ግብይቶች ላይ፣ እንደዚህ አይነት ትልቅ summit ላይ ራስን መሸጥ አለብን። ምን ሪፎርም አድርገናል፣ እንዴት እየሄድን ነው፣ ፋይናንሱ እንዴት እየሆነ ነው የሚል ጥናት ስታቀርብ በጣም side talk የሚመጣ investor፣ ፖሊሲ ሰው፣ የሀገር የፋይናንስ ሰው ሲመጣ I think integration ማምጣት ይቻላል ተብሎ ይታመናል። ይኸውልህ የአውሮፓ ህብረት ለዚህ ጥሩ ምሳሌ እንደሆነ ይታወቃል። የአውሮፓ ህብረት operate የሚያደርገው፣ የሚሰራው እንደ ሀገር ነው። By the way የትኛውም የአውሮፓ አባል ሀገራት ኢኮኖሚ ፖሊሲያቸውን የሚቀርጹት ከአውሮፓ ህብረት የኢኮኖሚ ፖሊሲ አንጻር ተነስተው ነው። ምክንያቱም ያንዱ ያንዱ እንዳይጎዳ ስለሚያስፈልግ፣ ስለዚህ በዛ መጠን መተሳሰር መጀመር አለብን ተብሎ ይታመናል። የአፍሪካን ወይ ደግሞ East African ኢኮኖሚ ደግሞ መናቅ አለብን ተብሎ ስለማይታመን ነው። እናስታውሳለን ግሪክና ፖርቹጋል የኢኮኖሚ ትርምስ ሲገጥማቸው የአውሮፓ ህብረት ነው austerity measure በግድ ወይ ደግሞ ታክስ እንዲጨምሩ፣ የሆነ ገቢ እንዲሰበስቡ ለማድረግ የሞከረው።
እንዲያካሄዱ
ስለዚህ integrate ማድረግ ትልቁ ነገራችን ነው። ራሳችን መሸጥ አለብን። የነ ማሞ ምህረቱ ወይ ደግሞ የብሔራዊ ባንክ ትልቁ የቤት ስራውም ይሄ ሀገር ምን አይነት የፋይናንስ ሪፎርም እንዳረገ ማሳየት ካልቻለ በስተቀር ዓለም ላይም አፍሪካ ውስጥ invest ያደረገ ነጋዴ እዚህ ሀገር ውስጥ ሊመጣ አይችልም። ከፋይናንስ ውጭ ደግሞ ስራም ቢዝነስም ኢኮኖሚ
ሊኖር አይችልም። እንግዲህ ዋና ዋና ያነሷቸው ሀሳቦች በጉባኤ ላይ ስመለከት አንደኛ ኢትዮጵያ ባለፉት ወራት የባንክ system ሟን፣ ስርዓቷን በከፍተኛ ሁኔታ ማዘመኗን ጠቁመዋል። አዳዲስ የ monetary ፖሊሲዎች ተግባራዊ መደረጋቸውን አንስተዋል። ከዛ በተጨማሪ ደግሞ ይሄ የገበያ መር የውጭ ምንዛሪ መጀመሩንም እንደ ልምድ አንስተዋል። በአጠቃላይ ደግሞ በ financial ዘርፍ የተካሄዱ ሪፎርሞችን አንስተዋል። በምሳሌነትም ይሄ በባንኮች መካከል የሚደረገው የገንዘብ መበዳደር፣ የ currency swap እና የውጭ ምንዛሪ swap በዋናነት ኢትዮጵያ ውጤታማ የሆነችባቸው ናቸው የሚል ነገር አንስተዋል።
Currency swap።
እንግዲህ በጉባኤውም ላይ ጥሩ ምላሾች እንደተገኙም ተነስተዋል። ሌላ በዚህ ሳምንት ምን ነበረ? በፋይናንስ፣ ከገንዘብ፣ ከኢኮኖሚ ጋር የተገናኘ?
በጣም በርካታ ጉዳዮች አሉ። እዚህ ላይ ብናበቃ ግን ጥሩ ይመስለኛል። ምክንያቱም በርካታ የ issue ዎች ወይ ደግሞ ከፋይናንስና ከኢኮኖሚ ጋር የተገናኙ ጉዳዮች እንዳሉ ይታወቃል። ቀደም ብለን ያነሳነው ግን አንኳርና ወሳኙ የዚህ ሳምንት ትልቁ መነጋገሪያ የነበረው ብዬ የማምነው እና ደግሞ strictly ቀደም ብዬ ለማንሳት እንደሞከርኩት unofficially የኢትዮጵያ የንግድ ድርጅት ውስጥ ገብተናል ብዬ የምገምተው የኢትዮጵያ የዓለም የንግድ ድርድር ላይ በዚህ መጠን መሳተፍ መንገዱን ያቀለዋል ብዬ አምናለሁ።
በጣም thank you አንዋር። ተመልካቾች፣ ስትከታተሉ የነበረው በፋና ሚዲያ ኮርፖሬሽን የሪፎርም ኮርነር ነው። በሳምንቱ የነበሩ ዋና ዋና የቢዝነስና ኢኮኖሚ ሀሳቦችን አንስተን ውይይት አድርገናል። በውይይታችን ላይ የተለያዩ ነገሮችን ስላነሳን ቢጨመር ቢቀንስ የምትሏቸው ሀሳቦች ካሉ ብትጠቁሙ እንወዳለን። ለማንኛውም የፋና ሚዲያ ኮርፖሬሽን የሪፎርም ኮርነር በሚቀጥለው ሳምንት በተመሳሳይ በሳምንቱ ዋና ዋና የቢዝነስና ኢኮኖሚ ጉዳዮችን መራርጦ ይመለሳል። እስከዛው በያላችሁበት መልካም ጊዜ ይሁንላችሁ ተመልካቾች።